ኢትዮጵያ ኢኮኖሚዋን ዘላቂነት ባለው መልኩ ለማሳደግ ሀገር በቀል የኢኮኖሚ ማሻሻያ ተግባራዊ እያደረገች ትገኛለች። ይህን ማሻሻያ ተግባራዊ ማድረጓን ተከትሎም በርካታ ለውጦች እየታዩ መሆናቸውን የሚገለጸው። በኢኮኖሚ ዙሪያ እየተከናወኑ ያሉ ስራዎችና በሕዝብ ተወካዮች ምክር ቤት የጸደቀው የ2014 በጀት ዙሪያ ከፍተኛ የመንግስት ኃላፊዎች ከኢቲቪ ወቅታዊ ጋር ውይይት አድርገዋል። የጠቅላይ ሚኒስትሩ የፖሊሲ አማካሪ የሆኑት አቶ ማሞ ምህረቱ የሀገሪቱ ኢኮኖሚ አሁን ላይ በጥሩ ሁኔታ ላይ እንደሚገኝ የተናገሩት።
ኢንቨስትመንት በ20% አድጓል። ኤክስፖርትን ብንመለከት በዘንድሮ ዓመት ኤክስፖርት 18% ነው ያደገው። Remittance ከውጭ ሀገር የሚላከው ገንዘብ ዘንድሮ በ27% አድጓል። ይሄ እንግዲህ የውጭ ምንዛሬ ግኝታችን ከኤክስፖርት ከምናገኘው በተጨማሪ ከውጭ ከሚላክ ገንዘብ የምናገኘው ገቢ እየጨመረ እንደሄደ የሚያሳይ ነው። የባንኮች ቁጠባ በ30% ነው ያደገው። እንዲሁም ባንኮች የግል ዘርፉ የሚሰጡት ብድር ከዓመት ዓመት እየጨመረ ነው የመጣው። የዘንድሮን ብቻ ብንመለከት ባንኮች የሰጡት አዲስ ብድር በ20% አድጓል። ይሄ የሚያሳየው ኢኮኖሚው በዘንድሮ ዓመት ጤናማ በሆነ መልኩ እየሄደ እንደሆነ የሚያሳይ ነው።
561.7 ቢሊዮን ብር የሆነው የ2014 በጀት የተለያዩ ዘርፎችን ለማሳደግ ትኩረት ማድረጉን ነው የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የተናገሩት።
ዘርፈ ብዙ እና ጠንካራ ኢኮኖሚ እንገነባለን ብለን ስላለን እነዛን ዘርፈ ብዙ ብለን የለየናቸውን ዘርፎች አንድ በአንድ አይቶ ከአጭር ጊዜ አንጻር ለአመት ምን ይሰራ የሚለውን ያስባል። ግን የረጅም ጊዜ እይታም ያለው አለ። ለምሳሌ ስለ ማዕድን ዘርፍ ስናነሳ ጥሩ performance ነበረው ባለፈው አመት። በ10 ዓመት እይታ ደግሞ ትልቅ ነገር እንጠብቃለን። ይሄን ለማድረግ አነስተኛ የመስኖ አምራቾችን በአንድ ዓመት መርዳት ብቻ ሳይሆን ዘርፉን transform ለማድረግ የሚያስፈልጉ የአቅም ግንባታ ስራዎች በደንብ የታዩበት፣ በአጠቃላይ የፍኖተ ብልጽግናውን ስራ የሚያስጀምር ትልቅ ትልቅ ነው በጀቱ። በነገራችን ላይ ትልቅ በጀት ነው። የመንግስትን አጠቃላይ የልማት አቅጣጫ ያሳየ በጀት ነው ማለት ይቻላል።
በ2014 በጀት ዓመት የኢትዮጵያ ኢኮኖሚ በ8.7% ያድጋል ተብሎ ትንበያ ተቀምጧል። ይህን ለማሳካትም አስቻይ ሁኔታዎች መኖራቸውን ነው የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ የገለጹት።
ትልልቅ ፕሮጀክቶች ጨርሰን ማስመረቃችን፣ በኢነርጂ አሁን እንግዲህ ሁለተኛው ሙሌት እየተሞላ ነው ያለው የግድባችን። እንግዲህ የህዳሴው ግድብ ተሞልቶ የመጀመሪያውን ማምረት የኢነርጂ ማምረት ሲጀምር ትልቁ ማነቆ እንግዲህ ከምን እኩል ከውጭ ምንዛሪ እኩል ትልቁ ማነቆ ብሎ የሚያነሱት በተለይ የአምራች ዘርፉ አንዱ እሱ በመሆኑ የኤነርጂ ችግር እየተፈታ ሲሄድ ይህ 8.7% የሚለው እድገት በቀላሉ ሊደረስበት የሚችል መሆኑን ይሄን ሁሉ ታሳቢ አድርጎ የተያዘ ነውና ስለዚህ በጀቱም በዛው መጠን ለዛ እድገት እንዲሆን ታሳቢ ተደርጎ የተበጀተ መሆኑን፣ ሌሎችም አስቻይ መደላደል ስራዎች already ባለፉት 2 ዓመታትም ሲሰሩ በፖሊሲ ጀምሮ እስከ አሰራር ድረስ ሲሰሩ የነበሩ ስራዎች ይህንን የሚያስችሉ ናቸው።
የዋጋ ንረትን ለማረጋጋት መንግስት በትኩረት እየሰራ መሆኑንም አቶ ማሞ ምህረቱ ተናግረዋል።
በዋነኛነት ግን ከዚህ በአቅርቦት ረገድ ከምንሰራው ስራ በተጨማሪ የ supply chain ኑን በማስተካከል ረገድ፣ ለምሳሌ የገበያ ስርዓታችን በማስተካከል ረገድ ከፍተኛ ስራ እየሰራን ነው ማለት ነው። እነዚህና በገንዘብ ፖሊሲ የምንወስደው እርምጃዎች ሲደመሩ በጊዜ ሂደት የዋጋ ንረትና የኑሮ ውድነትን እያሻሻልን እያስተካከልን እየሄድን ነው ማለት ነው። ስለዚህ ስራ እየሰራን ነው፣ ግን የሰራነው ስራ አጥጋቢ ውጤት አላገኘም። ስለዚህ የምንሰራውን ስራ አጠንክረን እየሰራን እንሄዳለን። በሂደት የዋጋ ንረትና የኑሮ ውድነትን እያስተካከልን እንደምንሄድ እርግጠኞች ነን።
ኢትዮጵያ በ2013 በጀት ዓመት በርካታ ችግሮችን በማለፍ አመርቂ የሚባል የኢኮኖሚ እድገት ማስመዝገቧን ተገልጿል።